በል ያሆ በል።
በደካማው በኢትዮጵያ በሀገራችን social media ላይ የራሳቸውን
ያሆ በል።
ብራችሁ የተወደዳችሁ የውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። ዛሬ እንግዲህ ሳምሪና ፋኒ ድል ባለሰርግ ሊሞሸሩ ነው። በጣም ደስ የሚል ነገር ነው። በነገራችን ላይ በኢትዮጵያ ትልቅ አራያ የሆኑ ጥንዶች ናቸው። እድሜያቸው ትንሽ ነው፣ ግን በቁም ነገር፣ በጽናት፣ በመተሳሰብ፣ በፍቅር በቃ ህዝቡን ያሸንፉ ማለት ይቻላል። በጣም ተወዳጅ ከሆኑ ዩቱበሮች፣ በወጣቶች በጣም ተወዳጅ ዘንድ የሆኑ ዩቱበሮች ናቸው እና በጣም ብዙ ትችት ደርሶባቸው ነበር በጂጂኪያም እንዲሁም ደግሞ በጂጂኪያ ቤተሰቦች በጣም ጫና ይደርስባቸው ነበር። እነሱ ግን ምንም እንዳልሰሙ ሆነው ፍቅራቸውን ሲያጣጥሙ እንዲሁም ደግሞ ከመውለድ ደረጃ ሁለተኛም ከማርገዝ ደረጃ የደረሰች በጣም ጎበዝ ታጋሽ ናት። እንዲሁም ፋኒን ደግሞ ሳላመሰግን እንዲሁም ደግሞ ሳላደንቅ አላልፍም። ምክንያቱም ጂጂኪያ ችሎ የኖረ በጣም ጎበዝ ነው። በጣም በጣም ሰምተው እንዳልሰሙ አይተው እንዳላዩ ነው እዚህ በመድረሳቸው። አሁን ደግሞ በጣም ያበሳጫት ጂጂ እንደሚታወቀው በፊት መልስ ይሰጧን ነበር። አሁን ንቀው ዝም ስላሏት በጣም እንደተቆጣች፣ እንዳዘነች፣ እንደናቋት ስለገባት በጣም የተቆጣችበት ነገር ይታያልና እኔ እንጃ ለብዙ ወጣቶች አራያ ይሆናሉ ብዬ ነው። እድሜያቸው ገና ትንሽ ነው፣ ግን በጣም ብዙ ቁም ነገር የሰሩ ወጣቶች ናቸው። የሚደነቁ የሚበረታቱ ጥንዶች ናቸውና በጣም ጎበዞች ናቸው። አሁን ደግሞ ኢትዮጵያ ገብተዋል። ኢትዮጵያም ደግሞ በጣም ትልቅ ቪላ ቤት እያሰሩ ነው እና ጂጂ ያልተመቻትም እንዲሁም ደግሞ ኢትዮጵያ ሄዳ ከፋኒ ቤተሰቦች መሆኗም በጣም ያናደዳትና የቀናችበት ጉዳይ ነው። በጣም በጣም በከፍተኛ ሁኔታ እንደውም ንቀው ዝም ሲሏት በጣም የተቆጣችበት ያዘነችበት የሆነ ርር ድብን ያለችበት ነገር ነው እና በፊት እንደውም መልስ ሰጧት ሳለ ይሻላት ነበር። አሁን ዝምታ ትልቅ መልስ ስለሆነ በጣም እኮ ያናድዳን። አንድን ሰው በዝምታ ከመቀጡትና እያወራችሁ የተመላለሳችሁ እንትን ከምትሉት የዝምታው ይበልጣንና አሁን ጸጥ ዝም ስላሏ ንቀዊ ነው ብላ በጣም ከፍተኛ ቁጣ እያደረሰች ትገኛለች። እነሱ ግን ምንም አይመስላቸውም። የራሳቸውን life በስነ ስርዓት የራሳቸውን ህይወት በደማቁ ሁኔታ እየኖሩ ነው። እንዲሁም ደግሞ በጣም በወጣትነት ትልቅ ስኬት የደረሱ ወጣቶች ናቸው። የኢትዮጵያውያን አራያ የሚሆኑ እንዲሁም ደግሞ ገና ለወጣቶች ማግባት የሚያስቡም ላገቡም ትልቅ ምሳሌ ናቸውና ሁላችንም የእነሱን አራያ መከተል አለብን። በጣም የሚያስደስቱኝ ነገር በነገራችን ላይ የሰው ስም አያነሱም። በራሳቸው confidence በራሳቸው idea ነው እዚህ የደረሱትና በጣም ጎበዞች ናቸው። ስለዚህ ከነሱ እንማር። እኛ አሁን አብዛኛዎቻችን የተንቢ ዮኒማኛ እንትና famous ኦችን ካልጎተትን አይሆንልንም እና እነሱ በራሳቸው life በቃ ቀን በቀን የሚፈጠረውን life እውነተኛውን life እያሳዩ ነው እዚህ ደረጃ የደረሱት። በሰው ስራ አይደለም፣ ወላ በምን አይደለም፣ ሰው በመቦጨቅ ወይም ሰው በማጣላት ወይም ሰው በማጋደል አይደለም። ከዘረኝነት ከሁሉም የጸዱ ምርጥ ኢትዮጵያዊ ናቸው። እኔ መቼም በጣም ነው የማደንቃቸው። ከወጣት ዩቱበሮች በጣም የማደንቃቸው ናቸው። ጎበዞች ናቸው እና አሁንም በቅርቡ ድል ባለሰርግ ሊሞሸሩ እንደሆነ መረጃው አለን። በጣም ደስ ይላል። እንግዲህ መብሩክ ብለናል። በጣም እንኳን ደስ አላችሁ ነው የምንለው። ጂጂኪያ እንግዲህ በጣም እንዳዘነች ለአያትነትም ያልታደለች እናት ልጁ ሲወልድለት ሄዶ ያርሳን፣ ይንከባከባን፣ ይደሰታን፣ ፈጣሪውን ያመሰግናል። እንዲሁም ደግሞ የልጅ ልጁን እየሳመ ተደስቶ ይኖራል። እሷ ግን በመንገብገብ የሆነ በቅናት ድብን እያለች ነው ያለችው እና ከእንደዚህ አይነት እናት አላህ ይጠብቀን። በነገራችን ላይ እኮ የምታረቃቸው አይቀርም፣ ግን ለጊዜው በጣም ነው የሚያሳዝነው። ልጅ ወልዶ አለማየት፣ ልጅ ወልዶ አለመሳም በጣም ትልቅ እርግማት ነው እና እርግመን ነው የሚባለው፣ እርግመን ነው። ስለዚህ ከእንደዚህ አይነቱ ይጠብቀን ነው የምለው። እነሱ እንደውም ሊመሰገኑ ልታበረታታቸው ከጎናቸው ልቆም ይገባ ነበረ። የማንንም ድጋፍ ሳይፈልጉ በወጣትነታቸው ትልቅ ስኬት የደረሱ ምርጥ ወጣቶች ናቸው። ስለዚህ እነሱ ሊደነቁ ሊበረታቱ የሚገቡ ነበር እንጂ እንደዚህ እንትን ሊሉ አይባልም ነበረ። እንደዚህ ሊወቀሱ ወይም ሊሰደቡ ሊዘለፉ አይገባም ነበረ። እንግዲህ ፈጣሪ ባያድላት ነው፣ እንደሷ እድለኛ የለም ነበረ። ልጇ ስኬት ጣራ ነክታ ጣራ ላይ ደርሳ እሷ እንደዚህ ማግለል፣ መኮረፍ እንዲሁም የልጇን ባል ማክበር ሲገባት መሳደብ፣ ማዋረድ ከሱም አልፋ ቤተሰቡን እንደዚህ መናቅ መሳደብ አልነበረባትም። በጣም ጥፋተኛ ናት። ያው በቅርብ ጊዜ እርቅ እንደሚመጣ ተስፋ እናደርጋለን። ያው እናት እናት እኮ ነች። እንግዲህ ምንም ብትበድል እናት ምንም ማድረግ አይቻልም። እናት የትም አትጣልምና የእናት ጅል የለውም፣ የእናት መጥፎ የለውም። ትስተካከላለች ብለን ተስፋ እናደርጋለን። እንግዲህ እድሜዋም እየገፋ ሲሄድ ብትጸጸትም ይቅርታን ብትጠይቅ እናያለን። ከዚህ ቀደም እንግዲህ ተጣልተው ነበረ ውድ ተመልካቾቼ፣ ግን ታርቀው ምንም ሳይቆዩ ነው እንደገና መልሳ ፋኒን የተሳደበችው። በጣም ነው ያፈርኩት፣ እኔ ራሱ በጣም ነው ያዘንኩት። እና ይሄ ማለት አልነበረባትም። እንደ አያት በቃ ፈጣሪዋን እያመሰገነኝ ሳልሞት የልጅ ልጅ ስላሳየኝ ሳልሞት ልጅ ስኬት ስደርስ በማየቴ ብላ ዱዓ እያደረገች ለፈጣሪዋ ምስጋና እያደረሰች መኖር ሲገባት እሷ ግን የተገላቢጦሽ እነሱን አይናቸውን ላፈር ብላ ብዙ ትችት፣ ብዙ ስድብ በሚዲያ ስታደርስ ቆይታለች። እነሱ ግን ከስኬታቸው ማንም አላገዳቸውም። ወደፊት ከመሄዳቸው ማንም አላስቀራቸውም። በጣም ጎበዞች፣ ጠንካሮች፣ አርአያ የሚሆኑ ምርጥ ጥንዶች ናቸው። አሁንም ደግሞ መጨረሻቸውን ያሳምራቸው፣ መጨረሻውን ያሳምርላቸው። አሁንም በጣም ጎበዞች ናቸው። ኢትዮጵያ ቤትም እያሰሩ ነው፣ ዘና እያሉ ነው። ሰርጉን በቅርቡ እንግዲህ በቅርቡ አስበዋል። እና እንግዲህ አድናቂዎቻችሁ በዚህ አጋጣሚ ደስታችሁን መግለጽ ትችላላችሁ። ለሰርጉ የምትታደሙ ካላችሁ እንግዲህ ሰርጉ ገና ነው፣ ገና ያው መጣራቸው አይቀርም እየተባለ ነው። ያው እርጉዝ እንደመሆኗ መጠን እንግዲህ ሰው እኮ አራትም ሶስትም ወልደው የሚጋቡ ሰዎች አሉ። ያኔ በክርስቲያን በሙስሊም ግን መጀመሪያ ሰርግ መጀመሪያ ኒካ ሳይሆን አብሮ መኖር መውለድ አይቻልም። ግን እኔ በክርስቲያኖች ሳይ ብዙ ጊዜ ሁለት ሶስት ወልደው የሚያገቡ ሰዎች አሉ። እና ሁሉም እንደ ሃይማኖት ስለሆነ ችግር የለውም። ይሄን ይመስላል እንግዲህ አስተያየታችሁን comment ጻፉልኝ። በጣም ደስ የሚሉ እኔ እንግዲህ አድናቆት በጣም አድናቂያቸው ስለሆንኩ ነው። ሁልጊዜ በራሳቸው ስራ በራሳቸው idea ስለሆነ ያደጉት ያስደስቱኛል። እንዲሁም ከዘር ከሃይማኖት ከሁሉም ንክኪ ነፃ ስለሆኑ በራሳቸው።